የጋራ የሆነችን ሀገር ለመገንባት በሕዝቦች መካከል ያለው አብሮ የመኖርና የጋራ እሴቶች ተጠናክረው እንዲቀጥሉ ወጣቶች ሚናቸው የጎላ ነው። የዚሁ ማሳያ የሆነው የምክክር መድረክም በዛሬው ዕለት በአዲስ አበባ በኦሮሞ ባህል ማዕከል ተካሂዷል። በመድረኩ ላይ የአዲስ አበባ ከተማ ምክትል ከንቲባን በመወከል ንግግር ያደረጉት ኢንጂነር ሰናይት ዳምጠው የከተማዋ ቤቶች ልማት ቢሮ ኃላፊ ወጣቶች የተሳሳተ መረጃዎችን ከመቀባበል በመቆጠብ ለሀገር አንድነት እንዲቆሙ ጠይቀዋል።
በፊት እንደነበረው አንድ ኢትዮጵያ ሆነን ሁሌም እያቀፍናቸው፣ ሰላም መሆኑን እየነገርናቸው፣ የሚመጡትን ጸረ ሰላም የሆኑ መረጃዎችንም መሰረታቸውን በማወቅ በጥሩ ጎኑ በጎ ጎኑ ባለን አይምሮ ተጠቅመን በመተርጎም እነዚህን ህብረተሰቦች እንጠብቃለን። እራሳችንን መጀመሪያ እንጠብቃለን።
በመድረኩ የኦሮሞና የሶማሌ ሕዝቦችን አቀራርቦ ለመኖር ወጣቶቹ ሚናቸው የጎላ እንደሆነ ተናግረዋል። መድረኩን ያዘጋጁ ወጣቶችም በራሳቸው ተነሳሽነት ያለ አንዳች ቀስቃሽ ይህንን ማድረጋቸው ለሀገር አንድነትና ሰላም የሚያመጣው ተስፋ የጎላ በመሆኑ ነው ብለዋል።
የአንድነትና የይቅርታ መድረክ ነው። በአጠቃላይ የዩኒቨርሲቲ ተማሪዎችን ማዕከል አድርገን ወጣቶች በራሳችን ተነሳሽነት volunteerism፣ even የመንግስት እጅም ሳይገባበት በራሳችን ለምን የአንድነትና የሰላሙን ስራ እኛ አንጀምረውም? ተማሪዎች አሁን የትምህርት ጊዜ እንደመሆኑ መጠን ችግሮች ያሉበት area ዎች ላይ መሄድ አይፈልጉም። ጠቅላይ ሚኒስትራችን ደግሞ በውጭ የሚያደርጉትን ይሄን የአንድነትና የሰላሙን ጉዳይ እኛ ሀገር ውስጥ ብናግዛቸው ከሚል ሀሳብ ተነሳንና ይሄን መድረክ አዘጋጀን ማለት ነው።
ችግሮችን በማውራትና በመረዳዳት ነው መፍትሄ የምንፈጥረው፣ በጦርነት አይደለም። አንድ ህዝብ ነን። አንድ ህዝብ ኢትዮጵያዊ ነን። ኢትዮጵያ ደግሞ ትልቅ ነች፣ ለሁሉም ትሆናለች። ስለዚህ እንደ ወጣትነት ምክር መሰጣቸው ወጣቱ ጎናችሁ አለ፣ መንግስቱም አለ፣ አባገዳዎቹም አሉ፣ ኡጋሶቹም አሉ። ሁሉም ከእናንተ ጋር ናቸው።
በመድረኩ ላይ ከተገኙ የሀገር ሽማግሌዎች መካከል ከሶማሌ ክልል የመጡ የሀገር ሽማግሌ አሁን ላይ ወጣቶች እያሳዩ ያለው ተስፋ ሰጪ ጉዞ መቀጠል እንዳለበት ተናግረዋል።
ለሁሉም ለኢትዮጵያ ሁሉም አንድነት ሰላም ብቻ፣ ሰላም ከጠፋ ማለት ምንም የለም ማለት ነው። ለኦሮሞ ሳይሆን፣ ለሶማሌ ሳይሆን፣ ለትግራይ ሳይሆን፣ ለሀበሻ ሳይሆን፣ ለጉራጌ ሁሉም ኢትዮጵያ አንድነት ሲመጣ ያስፈልጋል። አንድነት ሲመጣ ሰላም ያስፈልጋል። ሰላም ከጠፋ ማለት ምንም የለም። አገር ሁሉም ሰላም ያስፈልጋል።
በኦሮሞ ባህል ማዕከል በተካሄደው በዚሁ መድረክ በሶማሌና ኦሮሞ ብሔረሰቦች መካከል አንድነትን እንዲያጠናክሩ የሚያስችሉ በርካታ እሴቶች መኖራቸውም ተገልጿል። በመድረኩ ላይ የቀረበው የፓናል ውይይትም ይህንኑ ጠቋሚ እንደነበር ተነስቷል። ጥናቱን ያቀረቡትም የሕዝቦች አንድነት እንዲጠናከር ሁሉም ኃላፊነታቸውን መወጣት ይኖርባቸዋል፣ በተለይ ደግሞ የትምህርት ተቋማት ሚናቸው የጎላ መሆኑን ተናግረዋል።
Research መደረግ አለበት፣ ምርምር መደረግ አለበት። በሁለቱ ህዝቦች ግንኙነት ያለው ታሪክ ያለው ግንኙነት ወጣቱም ይሄንን ታሪክ ጎላ አድርጎ ማውጣት ይችላል።
በተመሳሳይ የኦሮሚያ ክልል ስፖርት ኮሚሽን ኮሚሽነር አሁን ላይ ወጣቶቹ ያዘጋጁት የአንድነትና የመደመር ጉዞ ለሌሎችም ማሳያ መሆኑን ተናግረዋል። እንደ ክልልም በሌሎች አካባቢዎች ላይ ለማስፋፋት ጥረቶች እንደሚደረጉ ነግረውናል።
ሌሎቹም ወጣቶች ከዚህ ተሞክሮ ወስዶ ይህንን እንዲያደርጉና እንዲፈጽሙ እያልኩ እኛም እንደ ክልል ይህንን በማስተባበርና በማስፈጸም ያለን ኃላፊነትና ግዴታችንን የምንወጣ መሆኑን በዚሁ ለመግለጽ እፈልጋለሁ።
የሶማሌ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊም በበኩላቸው በክልላቸው የተመደቡ የከፍተኛ ትምህርት ተቋማትም ተማሪዎች በሚመጡበት ሰዓት ላይ አቀባበል ለማድረግና የእኔነት ስሜት እንዲሰማቸው እየሰሩ እንዳለ ነግረውናል።
ድምቅ ያለ አቀባበል ይደረግላቸው። ህዝቡ አሁን ዝግጅት እያደረገ ነው። ህዝቡ በየወረዳው፣ በየቀበሌው፣ በየክፍለ ከተማው እየተደረገ ነው ያለው እንቅስቃሴ አለ። እንቅስቃሴ ጀምሯል። እዚህ ልናስረዳቸው ይገባል ብዬ ነው የመጣ ነው። ስለዚህ መጨረሻ ላይ ኑ ወደኛ ነው የምለው።